በአዲስ አበባ ብዙ ተማሪዎች፣ ብዙ ዩኒቨርሲቲዎች በሳይንስና በቴክኖሎጂ እጅግ እየዘመኑ መምጣት ስላለባቸው ይሄ የልቀት ማዕከል ሆኖ ያገለግላቸዋል። የትውልዱን አጠቃላይ ስብዕና መገንባት፣ የትውልዱን እውቀት ማሳደግ፣ የትውልዱን የምርምር ደረጃ ከፍ ማድረግ በሚቻልበት ደረጃ ብዙ ስራዎችን ሊሰራበት ይችላል። ከዛም አልፎ ተወዳዳሪ ያደርገናል። እንደ አዲስ አበባ ደግሞ ከተማችንን smart city እናደርጋታለን ብለን ግብ አስቀምጠን እየሰራን ያለ ነው። Smart city ለማድረግ የቴክኖሎጂ እድገት፣ የቴክኖሎጂ ፍልስፍናው፣ የቴክኖሎጂ አጠቃቀማችን እጅግ እያደገ እየላቀ መሄድ ይገባዋል። ይሄ ለእኛ ትልቅ ብስራት ነው፣ ለከተማችን ትልቅ ብስራት ነው። ይሄ አገልግሎታችን ከማዘመን አንጻር ትልቅ ሚና ይኖረዋል። ምክንያቱም አገልግሎታችንን ከሰው ንክኪ እየቀነስን፣ በተለይ አሁን እዚህ ኤግዚቢሽን ላይ ያየነው አንዱ የትራፊክ ፍሰቱን፣ የከተማውን የትራፊክ ፍሰት መቆጣጠር ነው። ይሄ የትራፊክ አደጋንም ይቀንሳል። የትራንስፖርት management ኣችንንም በጣም ቀላል ያደርገዋል። አጠቃላይ ስምሪቱን ደግሞ የተሳለጠ ሊያደርገው የሚችል ነው። በዛም ብቻ ሳይሆን በገቢ፣ በንግድ፣ በተለያዩ የመሬት management ዛሬ በጣም challenge እየተደረግንበት ያለንበትና ተግዳሮት የበዛበት መሬት management ነው። በመሬት management ካዳስተርን ለረጅም ዘመን ለመሞከር ጥረት ተደርጓል። አሁን እነኚህ ቴክኖሎጂዎች በዚህ ደረጃ ከደረሱና ይሄን ያህል በቴክኖሎጂ እያደገ ያለ የሰው ኃይል ካለን የመሬት management ኣችንም ሌሎችንም አገልግሎት ለማሳለጥና ሀብታችንንም በስርዓት ለማስተዳደር፣ ከሌብነት ከዘረፋ ለማስቀረትም የሚረዳ ነውና ለእኛ በዚህም በኩል ትልቅ እገዛ ይኖረዋል። የከተማችን ተማሪዎች፣ ከተማችን ላይ ያሉ የተለያየ በቴክኖሎጂ የሚሰሩ ተቋማት፣ በከተማችን ላይ በተለያየ መንገድ በቴክኖሎጂ ከተማዋን ማገዝ የሚፈልጉ አካላት መጥተው በዚህ በሳይንስ ሙዚየም የተሰሩ ስራዎችን መመልከት፣ እዚህ ኤግዚቢሽንም ላይ የቀረቡ አዳዲስ የቴክኖሎጂ ውጤቶችን በመመልከት እርስ በርስ በመተሳሰር አብሮ በመሆን ከተማችንን ወደ ተወዳዳሪነት ደረጃዋ ከፍ እናድርግ።